السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞቼና እህቶች፣ ከዚህ በፊት ራሴንም እናንተንም ማስታወስ የምፈልገውን የሆነ ርዕስን አብረን እያየን ነበረ። በተለይ ለወጣቶች በጣም አስፈላጊ አንገብጋቢ የሆነ ርዕስ ነው። አለ ወሁወ 10 ወሳያ ለሸባብ الأمة፣ 10 ምክሮች ለኡማ ወጣቶች የሚለው ነው። ነዓም፣ እነዚህ ምክሮች ለወጣቶች በጣም አስፈላጊ የሆኑ ምክሮች ናቸው። ከነዚህ 10 ምክሮች ውስጥ ሰባቶችን በባለፉት ሙሐደሮቻችን ላይ አይተን ያለፍነው ነገር ነበረ። ለማስታወስ ያክል ያሳለፍናቸው ርዕሶች ለወጣቶች ምክር የሚሆነው የመጀመሪያውና መጀመሪያ ላይ የሚጠቀሰው التوحيد حق الله على العبيد፣ ተውሂድ ጌታን አላህ Subhanahu Wa Ta'ala በዒባዳ ነጥሎ መገዛት የአላህ Subhanahu Wa Ta'ala መብት እንደሆነ በባሮች ላይ። ሁለተኛው ያየነው ርዕስ የነበረው اغتنم شبابك فيما ينفع፣ ወጣትነትህን በሚጠቅም ነገር ተጠቀምበት የሚለውንም ጉዳይ በሰፊው ያየንበት ሁኔታ ነበረ። ሶስተኛው ያሳለፍነው ርዕስ العبادة وبخاصة الصلاة፣ ዒባዶች ላይ በርታ፣ በተለይ ደግሞ ሰላትን አጥብቀ ስገድ፣ አጥብቀ ያዝ። ሌላኛው ያየነው የነበረው አራተኛ ላይ የሚጠቀሰው ርዕስ አልዒፋ፣ ራስክን ከሐራም ነገር ጠብቅ የሚለውን ነገር ይህንን በሰፊው ያየንበት ሁኔታ ነበረ። አምስተኛው ላይ የሚጠቀሰው የነበረው احذر جلساء السوء፣ መጥፎ ጓደኞችን ራቅ የሚለውን ነገር አይተን ነበረ። ስድስተኛ ላይ حسن الخلق፣ ጥሩ ስነ ምግባር ሊኖርህ ይገባል የሚለውን ጉዳይ ይህንን በሰፊው ያየንበት ሁኔታ ነበረ። ከዛ ባለፈው ያየነው ደግሞ ከሲጃራና ከሙኸድራት የመሳሰሉ ነገሮችን መራቅ እንዳለብን ይህንም አውርተን የተመካከርንበት ሁኔታ ነበረ። አላህ ካለ ዛሬ የሚሆነው የ170ኛው ሙሐደራ 10 ወሳያ ለሸባብ الأمة፣ 10ሩ ምክሮች ለኡማ ወጣቶች የሚለው ስምንተኛ ላይ የሚጠቀሰው የሆነው ጉዳይ ነው። وهي وصية الثامنة الشباب واللباس። ይሄም በጣም አስፈላጊ የሆነ ርዕስ ነው። ወጣቶችና አለባበሳቸው በተመለከተ፣ ወጣቶችና አለባበሳቸው እንዴት ነው መሆን ያለበት የሚለውን ጉዳይ በአላህ Subhanahu Wa Ta'ala ፍቃድ አብረን የምናየው ይሆናል። ወደ ዋናው ጉዳይ ከመግባታችን በፊት ራሴንም እናንተንም ማስታወስ የምፈልገው ነገር ቢኖር ዲን አልኢስላም በአለባበስ ጉዳይ ላይ ትልቅን የሆነ መጨነቅን ነው የጨነቀበት። ካለባበስ ጋር የሚያያዙ ጉዳዮችን በተመለከተ ብዙ ድንጋጌዎችን፣ ብዙ አህካሞችን ያስቀመጠው። አለባበሱን፣ የአለባበስን አዳብ፣ የአለባበስን መስፈርቶች፣ ከአለባበስ የተፈቀደው የትኛው ነው፣ የተከለከለው የትኛው ነው የሚለውን በዚህ ዙሪያ ላይ ዲን አልኢስላም ከሁሉም አኳያ በሰፊው ያወራው ጉዳይ ነው።
በላጭ አለባበስ የትኛው እንደሆነ በዚህ ዙሪያ ላይ ዲን ኢስላም ይህን ጉዳይ በተመለከተ በሰፊው የነገረን ጉዳይ ነው ያለው። የትኛውንም የሸሪዓ መጽሐፍን ምናነብ ከሆነ ይሄ ጉዳይ ስለ አለባበስ ሳይጠቀስ አያልፍም። ሰሂህ ቡኻሪ የምንወስድ ከሆነ፣ ሰሂህ ሙስሊም የምንወስድ ከሆነ፣ ኩቱቡ ሲታ የምንወስድ ከሆነ፣ ሌሎችንም ራሱ ኩቱቡ ፉቀሃ ራሱ ቢሆን ይሄኛው ነገር ስለ አለባበስ ዲን ኢስላም ሳይጨነቅበት አላለፈም። ከዚያ አኳያ ወጣቶችና አለባበስ የሚለውን ጉዳይ ከማየታችን በፊትም አሁን ማንሳቱ ፈልገው ጉዳይ ቢሆን أهمية الإسلام في باللباس፣ ዲን الإسلام በአለባበስ ላይ የተጨነቀበት ሁኔታ ከምን አኳያ ነው የሚለውን ነገር ምናይ ከሆነ፣ አንደኛው ጌታ አላህ Subhanahu Wa Ta'ala በእኛ ላይ ከዋለው ትልቁ ጸጋዎች የሚቆጠረው አለባበስ ነው። አይ ራሳችንን አፍረተ ገላችንን ሸፍነን የምንንቀሳቀስበትን የሆነው ልብስን ጌታ አላህ Subhanahu Wa Ta'ala ሰጥቶናል። ከእንስሳ እንድንለይ ያደረገን ነገር አንደኛው ልብሳችንን አስተካክለን መልበሳችን ነው። كما قال جل وعلا: يا بني آدم قد أنزلنا عليكم لباسا يواري سوآتكما وريشا ولباس التقوى ذلك خير። ጌታ አላህ Subhanahu Wa Ta'ala እናንተ የአደም ልጆች ወይ፣ እናንተ የአደም ዘሮች ወይ፣ በእርግጥ ጌታ አላህ Subhanahu Wa Ta'ala በእናንተ ላይ አውርዷል ሊባሰን ልብሶችን ምን የምታደርጉበት? ዩዋሪ ሰውአቲኩም የእናንተን አፍረተ ገላችሁ የምትሸፍኑበት የሆነው፣ ወሪሻ ወከዛሊከ ደግሞ ለእናንተ ጌጥ የሚሆንላችሁ፣ ወከዛሊከ ለእናንተ ጌጥ የሚሆንላችሁ። ኢዘን ከዚያ አኳያ አላህ Subhanahu Wa Ta'ala በእኛ ላይ ካወረደው ጸጋዎች ውስጥ የሚገባው ምንድነው? ልብስ እንድንለብስ ስላደረገን ነው ጌታ አላህ Subhanahu Wa Ta'ala ማለት ነው። በል ዲን እስላም ላይ ተከልክሏል ልብስን ማውለቅ። ልብስን ማውለቅ ራቁትን መሄድ ትልቅ የሆነ ፊትና ነው። كما قال جل وعلا في سورة الأعراف أيضا: يا بني آدم لا يفتننكم الشيطان كما أخرج أبويكم من الجنة ينزع عنهما لباسهما ليريهما سوآتهما። እናንተ የአደም ልጆች ወይ لا يفتننكم الشيطان ሸይጣን እናንተንም እንዳይፈትን፣ كما أخرج أبويكم من الجنة ከጀነት የእናንተን አባትን እንዳወጣው አደምና እናታችን ሐዋ። ኢዘን ሸይጣን እናንተንም እንዳይፈትን። ምን ነበረ ያኔ የኛ ጠላት የሆነው ሸይጣን አደምን ዓለይሂ ሰላም እና ሐዋን የፈተናቸው ነገር ምን ነበረ? كما أخرج أبويكم من الجنة ينزع عنهما لباسهما የነሱ ልብሳቸውን ነበር ያነሳባቸው። ለምን? የነሱ አፍረተ ገላቸው እንዲታይባቸው ማለት ነው። ከዚያ አኳያ አፍረተ ገላን አሳይቶ መሄድ፣ ትክክለኛ የሆነ ልብስን አለመልበስ ይሄ በጣም ትልቅ የሆነ ፊትና ነው። ይሄ በጣም ትልቅ የሆነ ፊትና ነው። ወከዛሊከ ስለ አለባበስ የምናወራ ከሆነ ልብስን መልበስ ሰዎችን ከብርድና ከሙቀት የሚጠብቅ የሆነ ነው። ጌታ አላህ Subhanahu Wa Ta'ala في سورة النحل ሱረቱ ኒዓም የሚባለው ጌታ አላህ Subhanahu Wa Ta'ala በእኛ ላይ የዋሉን ጸጋዎችን በብዛት የጠቀሰበት የሆነው ችኛዋ ሱራ ላይ ለኛ የዋለውን ነገር ሲነግረን والله جعل لكم مما خلق ظلالا وجعل لكم من الجبال أكنانا وجعل لكم سرابيل تقيكم الحر وسرابيل تقيكم بأسكم كذلك يتم نعمته عليكم لعلكم تسلمون። ጌታ አላህ Subhanahu Wa Ta'ala ለእናንተ አድርጎላችኋል የፈጠረውን ነገር ምንን ጥላ አደረገላችሁ፣ ከተራሮች ደግሞ አደረገላችሁ ራሳችሁን የምትደብቁበት የሆነው። ወከዛሊከ ደግሞ ልብሶችን አደረገላችሁ። ሰራቢል የተባለው የተፈለገበት ሰራቢል የተፈለገበት አልቢሳ ነው፣ ወሲያብ ልብሶች ነው። ያ ደግሞ ራሳችሁን የምትጠብቁበት የሆነው ከምን? ከሙቀት። ከዚያ አኳያ ይሄኛው ልብስ መልበስ ራስክን ከብርድና ከሙቀት እንድትጠብቅ የሚያደርግ ነው። ሌላኛው የጀማዓት አልኸይር ልብስ መልበስ ራስን መሸፈን ቅድም እንዳልኩትም ኒዕማ ነው። ይሄ ኒዕማ ደግሞ አላህ ማመስገን አለብን። ጌታ አላህ Subhanahu Wa Ta'ala እኛን አሳምሮ ከፈጠረን በኋላ የበለጠ ደግሞ በልብስ እንድናምር አደረገን። ጌታ አላህ Subhanahu Wa Ta'ala ልብሶችን በእኛ ላይ አወረደ። ወከዛሊከ ደግሞ በዛ ልብስ ራሳችን እንድናሳምር አደረገን ጌታ አላህ Subhanahu Wa Ta'ala። ኢዘን ከዚያ አኳያ ይሄ በጣም ትልቅ የሆነ ኒዕማ ነው። ከዛ ነው አቢል አሕወስ ከአባስ ሲዘግብ قال أتيت النبي صلى الله عليه وآله وسلم في ثوب دون فقال ألك مال؟ قال نعم. ይህ ሐዲስ أصلا أخرجه الإمام أبي داود في سننه والنسائي وأحمد في مسنده وصححه شيخ الألباني في صحيح سنن أبي داود والشيخ الوادعي في الصحيح المسند. حديث صحيح هنا. ይሄኛው ሰሃቢ ወደ ረሱል عليه الصلاة والسلام መጣ። في ثوب دون أي የተቆራረጠ ልብስን እይታ ሰዎች ሲያዩት ደስ የማይል የሆነ ልብስን ለብሼ ሄድኩኝ አለ። فقال ألك مال በዚህ እንግዲህ አላህ መልእክተኛ عليه الصلاة والسلام ጠየቁት፣ አንተ ሀብት አለክ ብር አለክ እንዲህ አሉት። قال نعم አዎ ሀብትማ አለኝ አለ። قال من أي المال የትኛው ሀብት ነው ያለክ? ምን አይነት ሀብት ነው ያለክ? قد آتاني الله من الإبل والغنم والخيل والرقيق ጌታማ አላህ Subhanahu Wa Ta'ala ብዙ ሀብትን ሰጥቶኛል አለ። ከግመል ከበግና ከፍየል ከፈረሶች ከባሮች ሰጥቶኛል አለ። በዚህ እንግዲህ አላህ መልእክተኛ عليه الصلاة والسلام ምን አሉት? فإذا آتاك الله مالا فليرى أثر نعمة الله عليك وكرامته። እንደዚህማ ከሆነ አሉት ጌታ አላህ Subhanahu Wa Ta'ala በአንተ ላይ ጸጋን ከዋለ፣ ጌታ አላህ Subhanahu Wa Ta'ala ለአንተ ሀብትን ከሰጠክ فليرى ይታይ أثر نعمة الله የአላህ Subhanahu Wa Ta'ala ጸጋዎች ተጽዕኖ አይ አላህ በአንተ ላይ የዋለው ጸጋ በአንተ ላይ መታየት አለበት አሉት። ወከዛሊከ አላህ በአንተ ላይ የዋለው መልካም ነገርም አሉት የአላህ መልእክተኛ عليه الصلاة والسلام። ከዚህ ሐዲስ የምንረዳው አንድ ሰው ባለው ሀብት ልክ ነው ልብስ መልበስ ያለበት። ሐታ ሀብታም ራሱ ባይሆን ቢያንስ ያለውን ነገር አሳምሮ ራሱን መጠበቅ አለበት ማለት ነው እንጂ ግዴታ ውድ የሆኑ ልብሶችን እየገዛ ከአቅም በላይ ተቸገረ ግዛ የሚባል ነገር የለም ዲን እስላም ውስጥ ማለት ነው። መሐል ሻሂዱ እዚህ ጋር የተፈለገው ይሄን ልብስ መልበስ ትልቅ የሆነ ኒዕማ ስለሆነ አላህን Subhanahu Wa Ta'ala ማመስገን ከኛ ይጠበቃል ማለት ነው። ከዚህ አኳያ ጀማዓተል ኸይር ስላለባበስ ኒዕማ እንደሆነ ልብስ መልበስ እስልምና ላይ ያለውን ቦታ ይሄ እንደሆነ ከተረዳን አሁን ወደ ወጣቶች እንመለስ። ወጣቶች የሚለብሱት አለባበስ ዲን الاسلام የፈቀደላቸው አለባበስ ነው? እስልምና ላይ የተወደደ አለባበስ የሚለብሱት? እስልምና የሚፈልገውን ልብስ ነው የሚለብሱት የሚለውን ነገር ማየት እንፈልጋለን። ይሄ 10 ምክሮች ብለን እስካነሳን ድረስ ከነዛ ምክር ውስጥ መግባት ያለበት አንደኛው ቢኖር አለባበሳችንን ማሳመራችን ነው ማለት ነው። አሁን በጣም በሚገርመው ሁኔታ ወጣቶችን የምንመለከት ከሆነ ኢላ መን ረሒመ ረቢ አላህ ያዘነለት ሲቀር እንጂ የሚለብሱት ልብስ ቀልብን የሚነካ አለባበስ ነው። በል የወጣቶችን አለባበስ የምንመለከት ከሆነ አይኖቻችን እንባን ታፈስበታለች። ለምን ሲባል በብዛት አላህ ያዘነለት ሲቀር እንጂ በአለባበስ ላይ ሸሪዓን የሚቃረኑ ብዙ ነገሮችን እየፈጸሙ ይገኛል። የረሱሉን ዓለይሂ ሰላቱ ወሰላም ፈለግን ሱናን የሚቃረኑበት ብዙ ነገር ይታያል። በል ከዛም አልፎ ደግሞ ባለባበሳቸው ከካሃዲዎች ጋር ተመሳስሎ ሲለብሱ እንመለከታለን። አለባበሳቸው ፀጉራቸውን የሚቆረጡበት፣ ወንጀል የሚሰሩ ሰዎች፣ መጥፎ ነገር የሚሰሩ ሰዎች እነሱ እንደሚለብሱት ነው ብዙ ወጣቶች እየለበሱ ያሉት። በጣም የምናይ ከሆነ ወጣቱ ኢላ መን ረሒመ ረቢ ፋሽን ተከታይ ሆኗል። አዲስ ፋሽን ከመጣ ቀድሞ ያ ፋሽን ላይ ራሱን የሚያገኘው ወጣቱ ነው። ይሄ ደግሞ በጣም ትልቅ የሆነ መከራ ነው። በል ያ አለባበስ መጥፎ እንደሆነ ከሚያስይዘው ውስጥ አንደኛው ሌላኛው ነገር በል አንዳንዴ ወጣት የሚለብሰው ልብስ መስቀል አለበት። አይ የከሃዲዎች ምልክት የሆነው መስቀል አለበት በዛ ልብሳቸው ላይ በተለያየ ሁኔታ በተለያየ አሽካል። በል አንዳንዴ ደግሞ ወጣቱ የሚለብሰው ልብስ የምንመለከት ከሆነ የከሃዲዎች ምልክት ያለበት፣ ለምሳሌ አዲስ ኮከብ ያለበት፣ ይሄ ደግሞ የይሁዶች ምልክት ነው። አንዳንዱ ደግሞ የሚለብሱት ልብስ ሌላ የሆነ አርማ አለበት። ምንን የሚያስይዝ እሱ እንደሚወድና እሱ ጥሩ እንደሆነ የሚያስይዝ ምልክቶችን። በአንዳንድ አለባበስ የምታይ ከሆነ ማዶና ተብሎ ይጻፍበታል ልብሱ ላይ። ምንድነው ማዕናው ሲባል የሆነ ቀብር ነው ሰዎች የሚያመልኩት የሆነ ቀብር። በል አንዳንድ ልብሶች የምትመለከቱ ከሆነ የሆነ ሐያን እፍረትን የሚያነሳ የሆነ ጽሁፍ ልብሱ ላይ ተጽፎ ይታያል። Kiss me ይላል ለምሳሌ በእንግሊዘኛ ሳሚ ማለት ነው። ታየኝ እኮ ወንዱ ልብስ ለብሶ ሲሄድ ሳሚ እያለ ነው የሚሄደው። ሴቷም ደግሞ እንደዚህ ልብስ ለብሳ ትሄዳለች ቲሸርትን። ያኒ መንገድ ላይ የሚሄደው ሁሉ እሷ እንዲስማት የምትፈልግ ይመስል ማለት ነው። ሌሎቹ ደግሞ ሌላ መጥፎ ዝሙትን የሚሰሩ ሰዎችን ስም የያዘ ልብስን ይለብሳሉ። ብዙ መጥፎ የሆነ እንግሊዝኛ ቃላቶች ያሉበት ማለት ነው። ለዚህ ነው ሁሌ እኔ ከምቸገርበት አንደኛው ነገር በተለይ ልጆች ልብስ ስገዛ ልብስ ላይ የሚጻፈው ጽሁፍና ልብስ ላይ የሚደረገው ፎቶ ነው። ይሄ በጣም ሁሌ የሚያስጨንቀኝ የሆነ ጉዳይ ልብስን ለመምረጥ ማለት ነው። ብዙ አላህን የሚፈሩ ሰዎች የሚፈሩበት የሚጠነቀቁበት የሆነ ግን ወጣቱ ከዚህ ሁሉ የራቀው ኢላ መን ረሒመ ረቢ። ተመልከቱ፣ ሴቶች ልብስ ሲለብሱ ከነሱ የሚጠበቅ የሆነ ልብስ ሙሉ የሆነ ልብስ ነበረ፣ ሙሉ የሆነ ሂጃብን። ግን እሷ ጉር ትለብሳለች ወይ ከፊት ትቀዳለች ወይ ከኋላ ትቀዳለች። ከፊት ተከተለኝ ይመስል ከኋላ ተከተለኝ ይመስል ወይ በጎን ትቆርጣለች፣ በቀኝ በኩል ቆም ይመስል ወይ በግራ በኩል ትቆርጥና እዚህ ጋር ቆም ይመስል እንደዛ ልብስ ትለብሳለች። ይሄ ሁሉ ዲን እስላምን የሚቃወም የሚቃረን የሆነ አለባበስ። በል ዑለሞች ይጠይቋል የሰዎች አለባበስ ላይ መስቀል ወይም ደግሞ በወንጀል የሚታወቁ ፉሳቆች የነሱ አለባበስ መልበስ እንዴት ተብሎ ይጠይቋል ዑለሞች። ከነዛ ዑለሞች ውስጥ ሼክ ኢብኑ ዑሰይሚን ዐለይሂ ረህመቱላህ ጥያቄ የጠየቀው في መጅሙዕ አልፈታዋ 12ኛ ሙጀለስ 233 ላይ ምን አሉ? عن حكم ملابس التي كتب عليها عبارات تخل بالدين أو الشرف። የጠየቁት ጥያቄ ሕክሙ ብይኑ ምንድነው? በሸሪዓ የተለያዩ ጽሁፍ ያለበት ምን ነው ጽሁፉ? የሰዎችን የዲንን የሚያጎድል የሆነ ወይም ደግሞ ክብርን ዝቅ የሚያደርግ የሆነ፣ አሁን ቅደም እንዳልኩትም ማዶና የመሳሰሉ መጥፎ ቃላቶች ያሉበት ደግሞ kiss me ምንሚ እየተባለ የሚጻፍበት ነገር ማለት ነው። ይሄ በዚህ ጉዳይ ላይ ጠይቆ ምን አሉ እሳቸው? اللباس الذي يكتب عليه ما يخل بالدين أو الشرف لا يجوز لبسه سواء كتب باللغة العربية أو غيرها، وسواء كان الرجال أو النساء، وسواء كان شاملا لجميع البدن أو لجزء منه أو عضو من أعضائه، مثل أن يكتب عليه عبارة تدل على ديانة اليهود أو النصارى أو غيرهم، أو على عيد من أعيادهم، أو على شرب الخمر أو فعل الفاحشة أو نحو ذلك. ولا يجوز ترويج مثل هذه الألبسة أو بيعها أو شراعها وثمنها حرام. سبحان الله። በደንብ አዳምጡ። ትልቅ የሆነ ምክርን ያስቀምጡት። ምን አሉ እሳቸው? ልብሶችን الذي يكتب عليه የሚጻፍበት የሆነው ما يخل بالدين የሰዎችን የሰውዬን ዲንን ዝቅ የሚያደርግ የሚያጎድል የሆነ ወይም ደግሞ የሱን ክብር የሚነካ የሆነ ጽሁፍ ያለበት እንደዚህ አይነት ልብስ መልበስ አይፈቀድም። ያ ጽሁፍ በአረበኛ ይሁን በሌላ ቋንቋም ራሱ ቢሆን በአማርኛ ራሱ ቢጻፍ ማለት እናንተ ይህን ትላላችሁ እንዴ? አንዳንዴ ተመልከቱ። የአገር ሩጫ ተብሎ ፕሮግራም ሲዘጋጅ ያን ነገር ስፖንሰር የሚያደርገው አንድ የኸምር ፋብሪካ ነው። ሙስሊሙ ያን ቀን ቲሸርት ይለብሳል፣ ትለብሳለች። ምን የሚል የሆነ የክደት ቃል ያለበት ቅዱስ ጊዮርጊስ የሚል ለምሳሌ። እንዴ አላህን አትፈሪም? አላህን አትፈራም? አንተ እኮ ሙስሊም ነህ። ይሄ እኮ ከሃዶች የሚጠቀሙት የሆነ ነገር ነው። በአንዳንዴ የራሱ የኸምር ምልክት ያለበት እንደዚህ ልብስ መልበስ አይቻልም የተባለ ያን ጽሁፉ ሰውነትን ልብሱ ሙሉ ቢጻፍበትም ወይ የተወሰነ ቦታ ላይ ራሱ ቢጻፍም ይሄ ነገር መልበሱ አይፈቀድም አሉ። ያ ተረበ የጻፈው ነገር የይሁዳን ዲን የሚያሳይ ራሱ ቢሆን የነሳራም ራሱ ቢሆን በር የነሱን ባህልን የነሱን ሃይማኖትን የሚገልጽ ራሱ ቢሆን ይህን ነገር መልበስ አይፈቀድም ይላሉ። በል ከዛም አልፎም ያን ነገር ማስታወቅም ራሱ አይፈቀድም። አዎ ሰዎች እንደዚህ ልብስ ለብሰው ሲሄዱ እኮ እያስተዋወቁ ነው ለሰዎች። የኸምር ጽሁፍ ያለበት ቅዱስ ጊዮርጊስ ብሎ ሲጻፍበት ያን ለብሳ ስትሄድ እኮ እያስተዋወቀች ነው። በል አንድ ወንድሜ ኢብኑ ሙነወር ሐፊዘሁላሁ ተዓላ በዚህ ዓመት ሐጅ ላይ ተገናኝተን ከነገረኝ በጣም የሚገርመኝ ነገር ቢኖር አንዳንድ ሰዎች አስለን የሚለብሱትን ነገር ጽሁፉን አያውቁትም፣ ማዕናውን አያውቁትም። ለዛ ነው አንድ ቀን ምን አለ፣ አንዋር መስጊድ ስገባ አለ የሆነ ሰው ተመለከትኩኝ አለ፣ ኮፍያ ለብሷል አለ። ኮፍያ ላይ My Jesus ብሎ ጽፎበታል። My Jesus የኔ ኢየሱስ የሚያድነኝ ብሎ ጽሁፍ አለበት ኮፍያ ላይ። ከዛ ኮፍያ ለብሶ መስጊድ እየገባ ነው ሰውየው። እርግጠኛ ነኝ አለ እሱ ጽሁፉን አላወቀውም አለ ማዕናውን። ከዛ በኋላ ቆምቆምኩትና ወንድሜ ኮፍያ ክር ያለውን ጽሁፍ ብዬ ልክ ስጀምርለት አዎ አውቀዋለሁ እባክህ ምናምን ብሎ ገባ አለ መስጊድ። ከዛ በላይ ምን ማለት አልችልም አለ እሱ። ያኒ ያ ሰውዬ ልጁ በሱ ቤት በቃ አራዳ የገባ ጽሁፉ የገባው መስሎ ግን አልገባውም። ቢገባው ኖሮ ያውቀው ነበር። ሰው ደግሞ እንዳያስረዳው እንዳይነግረው ቆም ብሎ ማዳመጥ አይፈልግም። እንደዚህ አይነት በጣም ብዙ ጉድ ነው እኛ የምናየው። በተለይ ወጣቱ ደግሞ አላህን መፍራት አለበት። የምትለብሰውን ልብስ የተጻፈበት ነገር ምንድነው እወቅ። የተሳለበት ነገር ምንድነው እወቅ። ክብርክን ዝቅ የሚያደርግ ዲንክን ዝቅ የሚያደርግ ነገር ከጻፈበት ካለበት እንደዚያ ልብሶች መልበስ በአንተ ላይ ሐራም ነው። እዚህ ጋር የዑለሞች ንግግር እየጠቀሰን ከዛ በኋላ ሼኹ ምን አሉ ሲመክሩ ወጣቶችን ونصيحتي لإخوان المسلمين أن يتقوا ربهم ويتجنبوا ما حرم عليهم لينالوا سعادة الدنيا والآخرة። እኔ ምክሬ አሉ ለሙስሊም ወንድሞቼ መክረው አላህን እንዲፈሩ ነው፣ አምላካቸውን እንዲርቁ ነው አላህ ሐራም ያደረገውን ነገር ያን በማድረጋቸው ደግሞ ደስታን ያገኛሉ በአዱኛም በአኽራም ብሎ አሸኽ ኢብኑ ዑሰይሚን አለይሂ ረሕመቱላህ ይናገራሉ። አለይሂ ረሕመቱላህ ይናገራሉ። በል በዚህ ላይ ፈታዋ ለጅነ ዳኢማ የሰጠው ፈትዋም አለ እንደዚህ አለባበስ መልበስ እንደማይፈቀድ ፈታዋ ለጅነ ዳኢማ ላይ 24ኛው ሙጀለድ 19ኛው ሰፍሐ ላይ በዚህ ጉዳይ ላይ በሰፊው የጠቀሰበት ሁኔታ አለ። ልብሱ ላይ መስቀል ካለበት፣ ልብሱ ላይ እንደዚያ መጥፎ ነገር ካለበት ያን ነገር ማጥፋት፣ ያን ነገር ማንሳት እንዳለበት የጠቀሱበት ሁኔታ አለ ማለት ነው። በል አንዳንዴ ደግሞ የሚገርመው ባለባበስ ላይ የተቆራረጠ ልብስ ይገዛሉ በውድ ብር። የተቆራረጠ ልብስ ያኒ ጂንሱ ተቆራርጧል፣ የተቆራረጠ ነው። ያን ልብስ በውድ ሄዶ ይገዙታል። ፋሽን ነው በእነሱ ቤት። እንዴ እኔ የሚገርመኝ እንደዚያ ልብስ እኮ እብድ ሰው ነው የሚለብሰው። እብድ አእምሮ ያሌለው አብዶ መንገድ ላይ መሄድ አለ። አእምሮ ጤነኛ ያልሆነ ሰው እሱ እንደዚያ ልብስ ለብሶ የሚሄደው እንጂ አንድ ሰው ጤነኛ የሆነ ሰው በውድ ብር እንዴት ብር አውጥቶ የተቆራረጠ ልብስ ይገዛል? ከዛ እንደ ልብስ ይገዛና ከዛ በኋላ ፋሽን ነው ይላል። ይሄም እኛ ውስጥ የገባው በጣም ትልቁ የሆነ መከራ፣ ትልቅ የሆነ መከራ ነው። ማንኛውም ልብስ ፎቶ ያለበት ልብስ መልበስ አይፈቀድም በዲን እስላም ውስጥ። በዚህ ላይ ደግሞ ብዙ ሐዲሶች መጥተዋል። ከነዛ ውስጥ ሐዲስ الذي أخرجه الإمام البخاري ومسلم من حديث عائشة رضي الله تعالى عنها أنها قالت: قدم رسول الله صلى الله عليه وآله وسلم من سفر وقد سترت بقرامي لي على سهوة لي فيما فيها تماثيل، فلما رآها رسول الله صلى الله عليه وسلم حتكه وقال: أشد الناس عذابا يوم القيامة الذين يداهون بخلق الله. ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ከጉዞ ሲመለሱ ቤቴ ላይ መስኮቱ ላይ የሆነ ልብስ ነገር ሲትራ አደረኩኝ አሉ። ሲትራ አደረኩኝ አለች። አይ መጋረጃ ማለት ነው። በዛ መጋረጃ ደግሞ የሆነ ፎቶ ነገር አላት። አይ በእጅ ሳለ ማለት ረሱል ዓለይሂ ሰላቱ ወሰላም ሄዱና ያን ነገር በእጃቸው ቆርጦ ከጣሉት በኋላ ምን አሉ? የውመል ቂያማ የትንሳኤ ቀን በጣም የሚቀጡት በአላህ ቅጣት አላህ የፈጠረውን ነገር እነሱ ለመፍጠር ለመሞከር ያን ነገር የሚስሉት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄ ነገር የምንለብሰው ልብስ ላይ ራሱ እንደዚህ ያን ነገር መኖር አይፈቀድም። በል በተለይ ወጣቶችን የምናስጠነቅቀው ከካሃዲዎች ጋር እንዳትመሳሰል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል። ሐዲስ الذي أخرجه أبو داود وغيره وصححه الشيخ الألباني من حديث ابن عمر رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وآله وسلم: من تشبه بقوم فهو منهم. ከካዲዎች ጋር የተመሳሰለ ከነሱ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚያ አኳያ ጥንቃቄ ማድረግ ያለብን በተለይ አለባበሳችን ላይ ከካህዲዎች ጋር የሚያመሳስለን የሆነ አለባበስን መልበስ የለብን። ይህ ሐዲስ ዑለሞች እንደሚጠቅሱትም أي من تشبه بقوم فهو منهم የሚለው ዑለሞች ሲፈስሩ منهم ኢብኑ ከሲር رحمه الله تعالى ምን አለ في تفسيره: فيه دلالة على النهي الشديد والتهديد والوعيد على التشبه بالكفار في أقوالهم وأفعالهم ولباسهم وأعيادهم وعباداتهم وغير ذلك من أمورهم التي لم تشرع لنا ولم نقرر عليها. ምን አለ ኢብኑ ከሲር عليه رحمة الله? ይህ ሐዲስ የሚያስይዘን አለ በውስጡ ማመላከቻ አለው አለ ምንን መከልከል እንዳለብን፣ ክልከላ እንዳለበት፣ ጠንከር ያለ ክልከላ፣ ጠንከር ያለ ማስፈራሪያ፣ ጠንከር ያለ ማስጠንቀቂያ፣ ምንን ከካህዲዎች ጋር መመሳሰል እንዳይለብን። በምን? በአነጋገራቸው፣ በስራቸው፣ በአለባበሳቸው፣ በእነሱ ባህል የተመለከተም ራሱ ከዚህ ሁሉ ከነሱ ጋር እንዳንመሳሰል ተከልክለናል። ዲን እስላም መንገድ ያላደረገልን ነገር ማለት ነው። ከዚያ አኳያ ይሄ በጣም ጥንቃቄ የሚፈልግ ጉዳይ ነው። ጀማዓት አልኸይር፣ ይህን ሐዲስ ከዘገበ በኋላ ሼኽ እስላም ኢብኑ ተይሚያ في كتابه اقتضاء الصراط المستقيم የሚለው ላይ ምን አለ? وهذا الحديث أقل أحواله أنه يقتضي تحريم التشبه بهم። ጥንቃቄ እናደርግ። ምን አለ? ይህ ሐዲስ አለ በትንሹ የሚያስይዘን ነገር፣ በትንሹ የሚያመላክተን ነገር አለ ከካዲዎች ጋር መመሳሰል ሐራም እንደሆነ ይላል። ከዛም አልፈን ደግሞ የነሱን style የምንሄድ ደግሞ ከሆነ ይሄ ربما ትልቅ ኩፍር ደረጃ ሊደርስ ይችላል። ጥንቃቄ እናድርግ። ለዚህ ነው ሁሌ በተለይ ወጣቶች የምትለብሱት ልብስ በሸሪዓችን ላይ ማሟላት ያለበት መስፈርቶች አሉ። ይሄ መስፈርቶችን ያሟላ ልብስ ነው ወይስ አይደለም? ራስህን ጠይቅ። በተለይ ለወንዶች ነው። አማ ለሴቶች ራሱን የቻለ شروط الحجاب በሰፊው ያወራንበት ሁኔታ አለ። ወንዶች ልብስ ስትለብሱ ጥንቃቄ ማድረግ ያለባችሁ ይሄ የለበሳችሁ ልብስ እነዚህ መስፈርቶችን ያሟላ መሆን አለበት። የመጀመሪያው መስፈርት ألا تكون محرما في قماشه ولونه፣ ያ የምንለብሰው ልብስ ጨርቁ የተከለከለ መሆን የለበትም። ከለሩም የተከለከለ መሆን የለበትም። ለምሳሌ በጣም ቀይ የሆነ ልብስን መልበስ በሸሪዓችን ተከልክሏል። በጣም ቢጫማ ልብስን መልበስ ተከልክሏል። ለምን? ይሄ የካፍሮች አለባበስ ስለሆነ ነው። وكذلك ለምሳሌ ሐሪር የሆነ ልብስ መልበስ የተከለከለ ነው። አንድ ይሄን ወቅ። ሁለተኛ የምንለብሰው ልብስ ألا يظهر العورة ولا يحددها። ሁለተኛው መስፈርት የምንለብሰው ልብስ ያንተን አፍረተ ገላን የሚያሳይ ልብስ መልበስ የለበትም። ወይም ደግሞ ያንተን አፍረተ ገላን ቅርጹን የሚቀርጽልን መሆን የለበትም፣ የሚገድብልን ማለት ነው። አሁን ወጣቱ የሚለብሰው ልብስ እንደዚህ ነው በብዛት የምታዩ ከሆነ ወይ አፍረተ ገላው ይታያል ወይም ደግሞ አፍረተ ገላውን ቅርጹን ያሳይበታል። ይሄ መሆን የለበትም። ሶስተኛ መስፈርት አላ ተኩነ ثوب شهرة፣ የምንለብሰው ልብስ አንተን ከሰዎች ለየት የሚያደርግ ልብስ መሆን የለበትም። በዛ ብቻ ለመታወቅ ከሰዎች ለየት ለማለት ብለህ የምንለብሰው ልብስ መሆን የለበትም። አራተኛ አላ ዩሽቢሃ ثوب المرأة፣ የምንለብሰው ልብስ ከሴቶች ጋር መለባበስ መመሳሰል የለበትም። አሁን ወጣቱ የሚለብሰው በጣም ጠባብ የሆነ ቃራ ይለብሳል። ቃራ ሱሪ ይሉታል። የሚገርመው ሲያጠልቁት ራሱ በምንድን ነው? በፌስታል ነው አሉ። እኔ አልሐምዱሊላህ ከዚህ ሁሉ የጠራ አድርጎ በፌስታል በግድ ያስገቡታል፣ ሲያወጡ በግድ ያወጣል። ምን ነው ሁሉ መከራ? ሸፋፈ ልብስ ሰፋ ያለ በነፃነት እንድትንቀሳቀስ የሚያደርግህ፣ አለበለዚያ ቃሪያ ትለብሳለህ፣ ከዛ ሽንኩርት አንተን ይከተላል ማለት ነው። ከዛ በኋላ አንተ አመሪ ትሆናለህ፣ ወይም ደግሞ ገበያ አታክልት ገበያ ትሆናለህ ማለት ነው። ከላይ ደግሞ ፀጉርህን ፍሪጅ ደግሞ ካደረክበት እንዲህ ሲገለብጡክ የሆነ ቤት መጥረጊያ ትመስላለህ፣ ወይም ደግሞ ቤት መወልወያ ትመስላለህ ማለት ነው። ወጣቱ እንደዚህ إلا من رحم ربي። إذن ከዚያ አኳያ ያ ልብስ ከሴቶች ጋር የተመሳሰለ ልብስ መሆን የለበትም። አራተኛው ነው። አምስተኛው ألا يشبه ثوب الكفار والسفلة من الناس፣ አንተ የምትለብሰው ልብስ ከካህዶች ጋር የተመሳሰለ ልብስ መሆን የለበትም። እነዛ በአላህ የካዱ ሰዎች የሚለብሱት ልብስ ከሆነ እንዳትለብሰው፣ ወይም ደግሞ ወንጀል የሚሰሩ ፉሳቆች የሚለብሱ ልብስ እንዳትለብስ። ለምሳሌ ፊልም በመስራት የሚታወቁ ሰዎች፣ ድራማ በመስራት የሚታወቁ ሰዎች፣ ዝሙትን በየሚዲያ የሚያስተዋውቁ ሰዎች፣ እንደሱ አይነት ልብስ የሚለብሱ ሰዎችን ልብስን መልበስ የለበትም። ከነሱ ጋር መመሳሰልም የለበትም። አለበለዚያ አንተ ትክክለኛ እስላም የፈቀዱ ልብስ አልለበስክም። ይህን ማወቅ አለበት። ስድስተኛው አላ የንዚለ ተሕተ አልከዕበይን፣ የምንለብሰው ልብስ ከቁርጭምጭሚት በታች መሆን የለበትም። ከፍ ብሎ ነው መሆን ያለበት። ይሄ ጥንቃቄ ማድረግ ያለበት ነው። ሌላኛው የመጨረሻው አላ የኩነ ሙሽተሚለን ዐላ ሱረቲ ሰሊቢ አው ገይሪሂ። አላሁ አክበር። ያ የምንለብሰው ነገር ልብስ የተለያየ የመስቀል ምልክት ያለበት፣ የካህዶች ምልክት ያለበት፣ አይ የነሱ መገለጫ የሆነ ወይም ደግሞ የሰው ፎቶ ያለበት፣ የእንስሳ ፎቶ ያለበት ወይም መጥፎ ቃላቶች የተጻፉበት ይሄ ነገርን የያዘ ልብስ መሆን የለበትም። አሁን ሰዎች የሚለብሱት ልብስ ወጣት إلا من رحم ربي የሆነ የአርሴናል፣ የማንቼ፣ የቼልሲ ምናምን ተጫዋች የሚጫወት የሚለብስ ልብስ አላል ማሊያቸው እሱን ይለብሳል። የሚገርመው ሴቶችም ይሄን ይለብሳሉ። ግን ጥንቃቄ እናድርግ። ልብሱ ላይ የምታወቅ ከሆነ ምን አለበት? መስቀል አለበት። ተመልከቱ እናንተ የነዚህ ሰዎች የነሱን ልብሶች ተመልከቱ።
የቼልሲ፣ የማንቸስተር፣ የአርሰናል ምናምን የተባለ አለ። ወይንም አንድ ታዋቂ ኳስ ተጫዋች ከሆነ እሱ የሚለብሰው ማሊያ የአርጀንቲን ከሆነ እሱ ይለብሳል። ግን ተመልከቱበት፣ ምልክት የለበትም፣ የመስቀል ምልክት። ጥንቃቄ እናድርግ يا جماعة الخير። ይሄ በዚህ መልኩ እነዚህ መስፈርቶችን ያሟላ ልብስ መልበስ፣ አለበለዚያ ግን አላህ በአንተ ላይ የዋለው ጸጋ እያሳየክ አይደለም፣ በል በየቀኑ በራስ ላይ ወንጀልን እየሰበሰብክ እየሄድክ እንደሆነ እወቅ። የዛሬውን ምክሬን ከመጨረሻ በፊት አንድ ማነሳው ነገር አለ። ስለ አለባበስ ከተነሳ የሚነሳ አንድ ጉዳይ አለ። በተለይ ወጣቱ ላይ ምሮ ሲባል የፀጉር አቆራረጥ ጉዳችን ፈላ። ፀጉር አቆራረጥ በድሮ ጊዜ ቀዛዕ የሚባል ነገር አለ። ይሄ ፀጉርክን የተወሰነውን ቆርጠ የተወሰነውን መተው፣ ይሄ የተከለከለ ነገር ነው። ረሱል عليه الصلاة والسلام የከለከሉት ነገር ነው። አሁን ወጣቱን ደግሞ የምትመለከት ከሆነ በዚህ ሁሉ የተበከለ إلا من رحم ربي። በሐዲስ እንደመጣ ሐዲስ ኢብኑ ዑመር رضي الله تعالى عنهما الذي أخرجه الإمام البخاري ومسلم أن رسول الله صلى الله عليه وآله وسلم نهى عن القزع። የአላህ መልእክተኛ عليه الصلاة والسلام ከለከሉ። ከምን? ጸጉሩን የተወሰነ ትቶ የተወሰነ መቆረጥን አሉ። የተወሰነውን ትቶ የተወሰነው መቆረጥ። አሁን የምታዩ ከሆነ የሚቆረጠው ጸጉር አቆራረጥ አጃኢብ ነው የምትሉት። ይሄ ወላሂ እስኪ group ላይ የሆነ ያየሁት ያገኙት picture ልክላችኋል። ጸጉሩ እንደ እንስሳ ይቆረጣል፣ እንደ ድመት፣ እንደ ውሻ፣ እንደ ቀበሮ የሚቆረጣል። በል ያ የጸጉር አቆራረጥ በዛ ስም ነው የሚጠራው፣ በዛ ስም ነው የሚጠራው። ሁለቱን አንድ ቦታ የምታቆማቸው ከሆነ ሰውና ሰው ማትለይበት ሁኔታ ነው ያለው። ወይም ደግሞ አንዳንድ የሆነ ታዋቂ ፊልም ሰሪ፣ ታዋቂ ኳስ ተጫዋች የተቆረጠ አቆራረጥ እሱ ነገር ሄዶ ይቆረጣታል። ይሄ እኮ የአላህ መልእክተኛ عليه الصلاة والسلام የነገረው ነገር ነው። لتتبعون سنن من كان قبلكم ያሉት እነዛ የካዱ ሰዎች የእነሱ መንገድ በእርግጥ ትከተላላችሁ ነው ያሉት። ሐታ እነሱ ጉድጓድ ውስጥ ራሱ ቢገቡ ትገባላችሁ ነው። ነዓም ወጣቱ እየገባ ነው። ሐታ ከነሱ ውስጥ من يأتي أمه علانية በግልጽ ከእናቱ ጋር ሐራም ነገር የሚሰራ ሰው ራሱ ቢመጣ ያን ነገር የሚያደርግ ሰው አለ አሉ የአላህ መልእክተኛ عليه الصلاة والسلام። ወጣቱ እንደዛ ነው ያለው። ጸጉሩን በተለያየ style ይቆረጣል። አንዴ ፍሪጅ፣ አንዴ ፍሪዝ፣ አንዴ ምን ቁርጥ፣ አንዴ ምን ቁርጥ ይለዋል። ሎራንዶ ቁርጥ ምናምን ቁርጥ ይለዋል። ይህ ሁሉ የተከለከለ ነገር ነው። ኢብኑ ቀይም عليه رحمة الله في كتابه تحفة المودود بأحكام المولود የሚለው ኪታብ ላይ፣ ይህ ኪታብ የሚያወራው ስለ ልጆች ሐቅ ነው። ከልጆች ጋር የሚያዝ አህካሞችን የሚያወራበት በዚህኛው ኪታብ የሚገርሙ በዛ ኪታብ ላይ ጸጉርን በዚህ መልኩ መቆረጥ እንደማይቻል በሰፊው ያወራበታል። ይህ የሚያስብ ምንድነው? ሐታ ልጆቻችን ህፃን ራሱ ቢሆኑ እንደዚህ አቆራረጥ መቁረጥ ከኛ አይጠበቅም። እኩል normal ቆርጥላቸው፣ በዜሮ አንድ አንሳው ወይ በአንድ ቁጥር አንሳው። ራስክን በዛ መልኩ ነው የሚሄድ ያለብክ እንጂ ይሄ ነገር የተፈቀደ አይደለም። ለዛ ነው ኢብኑ ቀይም ከሸይኹል ኢስላም ኢብኑ ተይሚያ رحمه الله ነቅል ሲያደርግ ምን አለ? قال شيخنا أي شيخ الإسلام وهذا من كمال محبة الله ورسوله للعدل فإنه أمر به حتى من شأن الإنسان مع نفسه። ይህን ሐዲስ ከዘገበ በኋላ فنهاه أن يحلق بعض رأسه ويترك بعضه። ለምን? لأنه ظلم للرأس حيث ترك بعضه كاسيا وبعضه عاريا። سبحان الله የሚገርም እኮ ነው ወላሂ ዑለሞች የሚናገሩ ንግግር የሚገርም ነው። ኢብኑ ተይሚያ عليه رحمة الله ምን ይላል? አይ ረሱል صلى الله عليه وسلم نهى عن القزع ሲባል ጸጉርን ከፊልን ተቆርጦ ከፊልን መተው የሚለውን ነገር ከጠቀሱ በኋላ ይህ ሐዲስ ካመጡ በኋላ ይህ ሐዲስ የሚያስይዘን አላህ سبحانه وتعالى ዓድልን እኩልነትን እንደሚወድ ነው። ወከዛሊከ የአላህ መልእክተኛ عليه الصلاة والسلام እንደሚወዱ ነው። ምንን ከዚያ አኳያ ነው ሰውየውን የከለከለው። ከምን ሰውየው ጸጉሩን አንዱ ተቆርጦ አንዱ እንደተው። ለምን ያ ነገር ሲያደርግ አንዱ ጸጉር እየጎዳው ነው፣ እየበደለው ነው። አንዱ ሲቆርጥ አንዱ በጣም ብርድ ይመታው፣ አንዱ ከላይ ያለው አይመታው። ገርሞ ገብቷቸዋል ሀሳቡ። ጸጉርክን ራሱ እየጎዳ ነው፣ ትጠየቅበታለህ። ጉድ ፈላ የውመል ቂያማ ጸጉርክን ፍሪጅና ብሪጅና የተለያየ አቋም የምትቆረጥ ከሆነ ትጠይቅበታለህ። ለምን ጸጉርክን የውመል ቂያማ ጸጉር ቆሞ ታችኛው ያለው ጸጉር ያ አላህ ይሄ ሰውዬ እኔ ጎድቶኛል፣ ከላይ ካለው ጸጉር እኩል አላየኝም፣ ሁሌ እኔን ነው የሚቆርጠው፣ ከላይ ያለው ትንሽ ትንሽ ነው የሚነካው ብሎ ሊከስክ ይችላል። ረሱል ከዚህ ሲከለክሉ አላህ ስብሓነሁ ወተዓላ ሙሉ የሆነ ዓድልን እንደሚወድልህ ወከዛሊክ ያለ መልእክተኛ ዓለይሂ ሰላም ሙሉ የሆነ ዓድል አንተ እንደሚወድልህ የሚያስይዝ ጸጉርን በዚህ መልኩ መቆረጥ ጸጉርክን መበደል ነው። ونظير هذا أنه نهى عن الجلوس بين الشمس والظل። ይህ የሚመስል ነገር ረሱል ሰለላሁ የከለከሉት ነገር አንድ ሰው ግማሽ ሰውነቱ ፀሐይ ውስጥ ግማሽ ሰውነቱ ጥላ ውስጥ መቀመጥ ረሱል ሰለላሁ ከልክሏል። ለምን? ይሄ ሰውነትን መጉዳት ስለሆነ ማለት ነው። فإنه ظلم لبعض بدنه። ለምን? ይሄ ለከፊል ሰውነቱ ጉዳት ስለሆነ ነው፣ በደል ስለሆነ ነው። ونظيره نهى أن يمشي الرجل في نعل واحدة بل إما أن ينعلهما أو يحفيهما። ለምን? ሌላው ደግሞ የሚመስል ነገር ረሱላህ የከለከሉት ነገር አለ። አንድ ሰው በአንድ ጫማ ብቻ እንዳይሄድ፣ አንድ እግሩን ጫማ አጥልቆ በአንደኛው ባዶ እግሩ እንዳይሄድ፣ ወይ ሙሉ በሙሉ ባዶ እግሩ ይሄድ ወይም ደግሞ በሁለቱም እግር ላይ ጫማ ያጥልቅና ይሄን የተባለ። ለምን? አለበለዚያ አንድ እግሩን እየጎዳ ስለሆነ ነው። ይሄ ቆም ብለን ማየት ያለብን ነገር ነው። ከዚያ አኳያ ጥንቃቄ እናድርግ፣ ጥንቃቄ እናድርግ። አላህን ስብሓነሁ ወተዓላ እንፍራ። አለባበሳችን የሚገባው ይሄን ጸጉርን በትክክል መቆረጥ አለብን። እኩል ወይ ትላጫለህ እኩል ወይም ደግሞ እኩል ትቆረጣለህ። አለበለዚያ አንዳንዱ እንደሚቆረጠው ወይ ዶሮ ይመስላል ጸጉሩ፣ ወይ አንበሳ ይመስላል፣ ወይ ውሻ ይመስላል፣ ወይ የተለያየ እንስሳ ይመስላል። ወይም ደግሞ የሚታወቁ የሆነ ኳስ ተጫዋች ወይም ደግሞ የሚታወቁ ፊልም ሰዎች አቆራረጥ ጸጉሩን ይቆረጣታል። ወላሂ ወቢላሂ ይሄ ደግሞ የበታችነትን ነው እየሰጠን ያለው። ሙስሊሞች አሁን ለምን የበታችነት ይሰማናል? ለምን? እኛ የኛ ጠላቶችን እየተከተልን ስለሆነ ነው። ወላሂ የበላይነትን አናገኝም መቼ እንጂ ወደ ዲናችን ስንመለስ እንጂ። የበላይነት ለማግኘት ዲን ኢስላም መከተል አለበት። كما قال جل وعلا ولله العزة ولرسوله وللمؤمنين። የበላይነት ለአላህ ነው፣ ለመልእክተኛው ነው፣ ለአማኞች። አለበለዚያ ግን ይህን ነገር የምታረግ ከሆነ ወላሂ ካህሎች የምትከተል ከሆነ የበታችነት በአንተ የተሸከምከው ነው የምትሄደው። ሌላኛው ስለዚህ ከተነሳ አንዳንዱ ወጣት ከሴቶች ጋር ተመሳስሎ ይሄዳል። ወርቅ ያደርጋል፣ የወርቅ ሰንሰለት ይለብሳል። ይህም የተከለከለ ነው። ወንዶች እጃቸው ላይ፣ አንገታቸው ላይ፣ ጆሮ ላይ ምንም ነገር ማድረግ አይፈቀድላቸውም። ከወርቅ ከሆነ ትልቅ የሆነ ወንጀል ነው ይሄ ከወርቅ ከሆነ። አማ ከብር ከሆነ እሱም ራሱ አይፈቀድም። ከሴቶች ጋር መመሳሰል ስለሆነ ነው። ጣቱ ላይ ብቻ ቀለበት የሚያደርግ ከሆነ ከብር ከፊዳ ይቻላል። አለበለዚያ አንዳንድ ሰው እጁ ላይ ሰንሰለት ያደርጋል፣ አንገቱ ላይ ሰንሰለት ያደርጋል። ይሄ በጣም ትልቅ የሆነ ከካዶች ጋር መመሳሰል። ይሄም ጥንቃቄ ማድረግ ያለብን ነገር ነው። የዛሬ ሙሐደራ ሰፋ ቢልም በተለይ ወጣቱ ያለበት ችግር ስለሆነ ለዛ ነው ሰፋ አድርጌ ቆም ብዬ ያወራሁት ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከእንደዚህ መጥፎ ነገሮች ሁሉ አላህ ይጠብቅ። ግን እስላምን በትክክል አውቆ በዛ ላይ ኖሮ በዛ ላይ ሞት ሰዎች አላህ ይበላል። ግን እስላምን በትክክል አውቆ በዛ ላይ ኖሮ በዛ ላይ ሞት ሰዎች አላህ ይበላል። የረሱል ሰለላሁ ዐለይሂ ወሰለም ፈለግን የሚከተሉ ሰዎች አላህ ያድርገን። ከካህዲዎች መንገድ የሚርቁ ሰዎች አላህ ያድርገን። መከተል ያለብን የረሱልን ፈለግን ከሚከተሉ ሰዎች አላህ ያድርገን። ህይወታችን ዲን እስላም ላይ አሳልፈን ተውሂድን አውቀን በዛ ይኖርን በዛ ይሞት ሰዎች አላህ ይበላል። ከሽርክ፣ ከበደል፣ ከመዓሲ፣ ከኩፍር ሁሉ አላህ ይጠብቀን። ይሄ ወላሂ ሁሌ አላህን መለመን አለብን። ልጆቻችንም ቤተሰቦቻችንም አላህ ከእንደዚህ ነገር ሁሉ አላህ ይጠብቃቸው። እኛንም አላህ ይጠብቀን። ዲን እስላም ላይ ጠንተን በዛ የሞት ሰዎች አላህ ይበላል። ኻቲማችንም ላ ኢላሃ ኢለላህ አላህ ያድርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።